ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን ሰላም ለእናንተ ይሁን። እንዴት ዋላችሁ? ዛሬ እንግዲህ ዕለተ አርብ ነው። በዕለተ አርብ እንግዲህ አዳዲስ መረጃዎችን በተለይም ደግሞ ወቅታዊ የሆኑ የዓለምን መገናኛ ብዙሃን ቆንጥጦ የያዙ መረጃዎችን ወደ እናንተ ይዘን መጥተናል። ውድ አድማጮቻችን መረጃዎችን ደግሞ አጠናክሮልን ይዞልን የመጣው ወንድማችን ፓስተር አለማየሁ ነሞ ነው። ከእርሱ ደግሞ አንደበት እንሰማለን። በቅድሚያ ከዚች መሸጋገሪያ በኋላ ተመልሰን ወደ እናንተ እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን አጠገቤ ፓስተር አለማየሁ ነሞ ይገኛል። ምን ይሆን የመረጃ የዓለምን መገናኛ ብዙሃንን የያዘው መረጃ ምንድን ነው ብለን እንግዲህ ከእሱ ጋር እንወያያለን። በቅድሚያ ሰላምታ ላቅርብና በቀጥታ ወደ ውይይታችን እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። ዛሬ እንግዲህ ተገናኝተናል። ይሄ መረጃ በጣም አሳሳቢ መረጃ ይመስለኛል። ምን ይሆን እስኪ ለአድማጮች አጋራ።
እንግዲህ በእስራኤል ላይ ያለው ተቃውሞ እየበረታ መጥቷል። ይሄው ምንድን ነው? Antisemitics በተለይም ደግሞ በአውሮፓ እየተቀጣጠለ የመጣው ተቃውሞ አሁን ወደ እርምጃ ተሸጋግሯል። ከተቃውሞነትና በትናንትናው ዕለት ስፔን ከፍተኛ የሆነ የህዝብ ማዕበል ሰልፍ ነበረና በዚህም ሰልፍ ላይ የስፔኑ ጠቅላይ ሚኒስትር ተገኝተው ነበረ፣ ንግግር አድርገው ነበርና በተለይም እስራኤልን ሰብአዊ መብት የጣሰች ከማለት ባሻገር የዘር ፍጅት ፈጽማለች በማለት በከፍተኛ ሁኔታ ወቅሰዋል ንግግር ባደረጉበት ሰዓት። ይሄ ብቻ አይደለም። በእስራኤል ላይ እንግዲህ ከፍተኛ የሆነ እርምጃ ተወስዷል። ይሄው ምንድነው? ማንኛውም እስራኤላውያን ከዚህ በኋላ ወደ ስፔን እንዳይገቡ በጥብቅ ተከልክሏል። እንዲሁም በጥበብም ሆነ በስፖርት ተሳትፎ ማንኛውም የእስራኤል ዜጋ ወደ ስፔን እንዳይገባ ብለዋል። እንግዲህ ይሄ ደግሞ በአውሮፓ ሁሉ እንዲሆን ጥያቄ አቅርበዋል። በተለይ
ይሄ ብቻ አይደለም እኮ ስፔን ያደረገችው። የሚገርምህ ከእስራኤል ልትገዛ ያለችው የጸረ ሚሳኤል
Okay፣ ምንድን ነው በዚህ በማህበራዊ ዘርፉ በአውሮፓ እንግዲህ የአውሮፓ ዋንጫ የተለያዩ ውድድሮችን ታደርጋለች። ከሱ እንድትታገድ ለፊፋም ከዓለም አቀፍ ውድድርም እንድትታገድ ለፊፋ ጥያቄ አቅርበዋል። እኔን ያስገረመኝ ጥያቄ ማቅረባቸው ብቻ አይደለም። በእርግጥ የስፔን ላይ አሁን የሚደረግ የአውሮፓ የብስክሌት ውድድር አለ። እስራኤላውያን እንዳይገቡ ስለተከለከሉ ቀርተዋል፣ አይሳተፉም። እኔ የገረመኝ ይሄ ብቻ ሳይሆን ስፔን ያቀረበችበት ጭብጥ መነሻ ማለት ነው። ምንድን ነው? እስራኤልም ፍልስጤምን ወራለች፣ ሩሲያም ዩክሬንን ወራለች። በሩሲያ ላይ ይህንን ማዕቀብ ጥለናል፣ በእስራኤል ላይ ደግሞ ማንጥልበት ምክንያት ምንድን ነው? ሁለቱም ወራሪዎች ናቸው የሚል ጭብጥ መነሻ ሀሳብ ይዘው ነው ይህንን ነገር እያደረጉትና ይሄ ብቻ አይደለም እንግዲህ በንግድም ደረጃ ማለት ነው ማንኛውም ከእስራኤል የሚመጡ ሸቀጦች እንዲቆሙ ወደ ስፔን እንዳይገቡ ታግደዋል። ቅድም አንተም ያነሳኸው ይሄ የታንኩ የሚሳኤሉ ጸረ ሚሳኤል ግዢ ምናምኖቹንም እሱንም ሰርዘዋል ሙሉ ለሙሉ።
800 ሚሊዮን ዶላር agreement
ነበራቸው። ይህንም ሙሉ ለሙሉ ሰርዘውታል። ሙሉ ለሙሉ ሰርዘውታል። እንግዲህ አሁን ይሄ በስፔን የተቀጣጠለው ነገር ሀሳብ ኖርዌይና አይርላንድም ገዝተውታል ይህንን ሀሳብና ለዓለም አቀፉ ለፊፋም ሆነ ለአውሮፓ Football Federation አቅርበዋል። የስፖርት እንትኖች አቅርበዋል። ይህንን እስራኤል እንድትታገድ አቅርበዋል። እንግዲህ በስፔን እና በእስራኤል መካከል ወታደራዊ ስምምነቶችም ነበሩ። እነዚህ በሙሉ ወታደራዊ ስምምነቶች collapse እንዲደረጉ ተደርገዋል። እንግዲህ ይህን ነገር ስትመለከት አሁን ላይ በአውሮፓ ያለው ተቃውሞ፣ antisemitic የሆነው ተቃውሞ እየጠነከረ መምጣቱንና በተለይም በአውሮፓ የሚኖሩ እስራኤላውያኖችን ፍርሃት ውስጥ፣ ስጋት ውስጥ ከቷቸዋል። ስጋት ውስጥ ከቷቸዋል እና ከዚህ ስጋት ውስጥ እንዴት እንደሚወጡ
እያሰቡ ነው።
በምን መንገድ ወደ ሀገራቸው ከመመለስ ውጭ ሌላ አማራጭ አይኖራቸውም።
ሁለት ጥያቄ ልጠይቅ፣ መሰረታዊ ጥያቄ ነው እና አንደኛ ስፔን ለምንድን ነው ከአውሮፓ ሀገሮች ተነጥላ ይሄንን ተቃውሞ ለማሰማት የፈለገችው የሚልና እኔ ታሪክን የኋሊት የሚለውን እንደው እዚህ ጋር ለማንሳት ስለፈለግኩ ነው። በ1490ዎቹ አካባቢ ይመስለኛል፣ 15ኛው ክፍለ ዘመን በለው፣ ስፔን ላይ ልክ እንደ ሆሎኮስት የዘር ጭፍጨፋን እንደተደረገ ሁላችንም የምናውቀው ነው በአይሁዶች ላይ፣ እንዲሁም ደግሞ ሙስሊሞችንም ጨምሮ ስፔን ጥቃት እንዳደረሰች በዛ ዘመን ይታወቃል። አንድ ይሄ ነው። ይሄ እንደገና ተመልሶ ሊመጣ ነው ወይ የሚለውን አያይዝልኝና ትመልስልኛለህ። ሁለተኛ ደግሞ ቅድም ያነሳኸው ሩሲያ ዩክሬንን ወራለች፣ አሜሪካ እንደዚሁ ግሪንላንድን እንትን ለማድረግ ትፈልጋለች የሚል ይዘት ያለው ሀሳብን ማምጣታልና ስፔን ራሷ ከባስክ ተገንጣዮች ጋር እሰጥ አገባ ውስጥ አይደለም ወይ ያለችው እና ይሄ ነገር ያስኬዳል ወይ የሚለውን ነገር እንደው አያይዘ ሀሳብንም ጨምር።
አሁን ምን መሰለህ፣ ያነሳው ጥያቄ ልክ ነው። ነገር ግን ስፔንን ከመጽሐፍ ቅዱስ አንጻር እንመልከታል። ስፔን ማለት ተርሴስ ነች። ተርሴስ ማለት ደግሞ በዚህ በአርሜጌዲዮ ማለትም በጎግ ማጎግ ጦርነት ከሚሳተፉ ሀገሮችና እስራኤልን ለማጥቃት ባህሯን እንኳን አሳልፋ የምትሰጥ ሀገር ነች።
በጎግ ማጎግ
ይህንን ይታወቃል። እንግዲህ ከዚህ በፊት ደግሞ ታስታውስ ከሆነ ወደ 20,000 የሚሆኑ ከስፔን ከባርሴሎና ወደብ ተነስተው ወደ ፍልስጤም የተጓዙ መርከበኞች አሉ። እነዚህ ምግብ ቀለብ ምናምን ለተጎጂዎች የሚያደርሱ። አንተ እንዳልከው አሁን በትናንትናው ሰልፍ ያስፈራል። ከ1 ሚሊዮን ሕዝብ በላይ ነው የወጣው እና ፍልስጤማውያን የፍልስጤምን ባንዲራ ይዘው ነው የመጡትና ያ ሰልፍ ፍልስጤም ውስጥ የሚደረግ ነው የሚመስልህ፣ ስፔን ውስጥ የሚደረግ አይደለም የሚመስልህ። እንግዲህ ይሄ ጥላቻ የመጣው ከታሪክ ከተነሳ ከተርሴስ ነው የሚነሳው፣ ከመጽሐፍ ቅዱሱ ታሪክ ነው የሚነሳው። Antisemitic ነታቸው ተርሴስ እስራኤሎችን ከሚጠሉ አገሮች ናቸው እና ስፔን ያ ነች። ስፔን በፊትም በእስራኤል ላይ ከፍተኛ ዘመቻ የምታደርግ ነች። በመሃል በዲፕሎማሲ በአውሮፓውያንና በእስራኤል መካከል ካለው ዲፕሎማሲና መልካም ግንኙነት የጦርነቱ ከመጀመሩ በፊት በነበረው ግንኙነት ግን መልካም ግንኙነት የነበራቸውና የንግድ ሸሪክ የነበሩ፣ ወደ 2 ቢሊዮን ዶላርም አውጥተው የጦር መሳሪያ ለመግዛት ስምምነት ያደረጉ፣ እንደዚሁም ደግሞ የእስራኤል ዜጎች ስፔን ውስጥ ይሰራሉ። የስፔን ዜጎች ወደ እስራኤል ተጉዘው የቱሪስት ጉብኝት ያደርጋሉ። ስለዚህ ይሄ አሁን አንተ ያነሳኸው ነገር ትንሽ ጠንከር ያለ ነገር ነው። በእርግጥ እኮ ምን መሰለህ፣ አሁን ሰላም ያልሆነው አውሮፓ ላይ ብቻ አይደለም እኮ። ቅድም ለዛሬ ላነሳው አልፈለኩም፣ አንተ ስላነሳኸው ልመልስልህ። በዚህ በግሪንላንድም ከሌሎች ጋር ወታደሮቿን አሰማርታ ልምምድ እያደረገች ነው ያለችው። ይህንን አሜሪካ በትዕግስት ተመልክታለች። አሜሪካም እዛ ውስጥ ግን የተወሰነ ወታደር አስተዋጽኦ አድርጋለች። የሚገርም ልምምዱ ላይ ነገር ግን ከምን አንጻር ነው ያደረገችው የሚል አይገባህም። የማይገባህ ነገር ምንድነው? አሁን የዴንማርክ ልምምድ ከራሻ ግሪንላንድን ለመከላከል ነው ወይንስ ከአሜሪካ ግሪንላንድን ለመከላከል ነው የሚለው ነገር ወደፊት የምናየው ነገር ይሆናል። ነገር ግን የሚገርም ነገር ደግሞ የዶናልድ ትራምፕ ግሪንላንድን ለመጠቅለል ቆርጦ ተነስተዋል።
ግን መቼ ነው እንዴት ነው የሚጠቀልሉት የሚለው ወደ መነሻችን እንምጣና ይሄ ብቻ አይደለም። የእስራኤል የስፔን እርምጃ የእስራኤልን ባለስልጣን ወደ ስፔን እንዳይገቡ ከእስራኤል ጋር ያለውን ማንኛውንም ግንኙነት ለማቋረጥ እንደወሰነች ነው። ማንኛውም ባለስልጣን በተለይ በእነዚህ ቀኝ አክራሪዎቹ ወደ እስራኤል ወደ ምንድነው ወደ ስፔን ማድሪድ ጉዞ እንዳያደርጉ አስጠንቅቃለች። ሌላው ደግሞ ምንድነው በዚህ ዓመት የ Euro Music Festival Eurovision Music Festival ይደረጋል። የት እንደሚደረግ አላወቅንም፣ አላወቅኩትም። ነገር ግን እዚህ ላይ እስራኤል የምትሳተፍ ከሆነ እንደማይሳተፉ ኖርዌይም አይርላንድም ስፔንም አስታውቀዋል። እንግዲህ ይሄ ንቅናቄ ምን እየሆነ ነው እየመጣ ያለው? እየሰፋ ነው የመጣው። ዓለም አቀፍ መልኩን እየያዘ ነው የመጣው። እንግዲህ አሁን September 22 ጀምሮ የተባበሩት መንግስታት ድርጅት ስብሰባ አለ ከፊታችን ከሰኞ ማክሰኞ ጀምሮ በ28 finally በእስራኤል እና በፍልስጤም የሁለት ሀገሮች መካከል ውሳኔ ይሰጣል ተብሎ ይጠበቃል። ኢትዮጵያ ግን በሚገርም መንገድ ከዚህ በፊት በአፄ ኃይለ ሥላሴም በደርግ ጊዜም ፍልስጤም አገር እንዲሆኑ ይደግፉ ነበረ። አሁን ግን በቀደም ዕለት በአምባሳደሮች ደረጃ በተደረገው ድምፅ በተሰጠበት ምንድን ነው የሰጠችው? ድምፀ ተአቅቦ ነው ያደረገችው። ኢትዮጵያ ድምፀ ተአቅቦ አድርጋለች። ይሄ
ለሁለተኛ ጊዜ መሆኑ ነው።
አንዳንዶች አነጋግሯቸዋል። መሆንም ያለበት ይሄ ነው። አሁን ላይ ካለው ጂኦፖለቲክስ አንጻር ከኛ ጋር ጥሩ relation ያላት እስራኤል ነችና በተለይም ደግሞ በዚህ በቀይ ባህር ዙሪያ ባለው ሁኔታ እስራኤል ከፍተኛ ድጋፍ ለኢትዮጵያ እያደረገች ስለሆነ ያንን ማበላሸት የለብህም፣ አትቃወምም፣ ግን ደግሞ ድምፅ ማሰጥም
ወዲያኛው side ያለውም እንደ
balance የማድረግ ይሄ balance politics የምንለው middle የመሆን ነገር ነው ያሳያቸውና እንግዲህ የስፔን ነገር ወዴት ይሄዳል የሚለውን እንግዲህ በቀጣዩ እንግዲህ አውሮፓ ያለው ተቃውሞ፣ በእርግጥ አውሮፓውያኖች አሁን ማዕቀብ ለማድረግ እስራኤል ላይ እየተዘጋጁ ነው ያሉት። By the way የንግድ ማዕቀብና የተለያዩ ነገሮች ማዕቀብ ለማድረግ እየተዘጋጁ ነው ያሉት። ግን እዚህ ላይ አንድ ሳልጠቅሰው የማላልፈው የእስራኤል ባለስልጣኖች በተለይ የውጭ ጉዳይ ሚኒስትሩ ጌዲዮን ማና የሚባለው
ጢሞቴዎስ፣
ጌዲዮን ጢሞቴዎስ አይደለም፣ ጌዲዮን ማን ነው የሚባለው? ሳርቭ ነው ማን ነው የሚባለው? የውጭ ጉዳይ ሚኒስትሩ የኢትዮጵያን ሳይሆን የእስራኤል የውጭ ጉዳይ ሚኒስትር ምንድን ነው ያሉት? የማይረባ ጠቅላይ ሚኒስትር፣ የማይረባ አቅመቢስ የሚል ነው። የደህንነት ሚኒስትሩም ይህንን ነው፣ የማይረባ ኮተት ሰብሳቢ ነው ያሉት እና ይህንን ብለዋል። የቃላት ጦርነቱ ወደ ስድብ እስከ መዝለቅ ደረጃ ድረስ ደርሷልና ይሄ ነገር እንግዲህ መጨረሻው ምንድን ነው የሚለውን ነገር በደንብ የምናይ ይሆናል። እንግዲህ ለዛሬ ያለኝ መልእክት ልጅ ይልቃል ይህንን ይመስላል። እንግዲህ ቅዱሳን ከዚህ እንግዲህ የእስራኤል ጉዳይ በሁሉ አቅጣጫ የተከበበችበት ነው። ይሄ አንዱ ምልክት ነውና በዓለም ዙሪያ መጠላትና መከበቧ ደግሞ የሚያስከትለው ነገር በጣም ከባድ እንደሆነ ልናውቅ ያስፈልጋል። እንግዲህ የፍጻሜው ደጅ ላይ ቆመን ያለ ነው። ምን ሰዓት ነው ጌታ የሚመጣው የሚለውን በውል ማንም ስለማያውቃት እንጂ የጌታ ምጽአት ነገም ዛሬም ከነገ ወዲያም የዛሬ ዓመትም የዛሬ ወርም ሊሆን ይችላል። ይሄ ቀን ብለን ልናስቀምጥ አንችልም። ነገር ግን እናንተ እንድትዘጋጁ የእግዚአብሔርን ድምፅ እየሰማችሁ ቸል እንዳትሉ፣ ይህንን ማስጠንቀቂያ እየሰማችሁ ቸል እንዳትሉና በምድራዊ ነገር ተጠምዳችሁ የመጨረሻዋ ፊሽካ ስትነፋ ምድር ላይ እንዳትቀሩ ስለምናስብ ነው። ንቁ እንላለን፣ ተዘጋጁ እንላለን። በእግዚአብሔር ፊት ጉልበታችሁ ይንበርከክ፣ ጸልዩ እንላለን። የእግዚአብሔርን ወደ እግዚአብሔር መመለስን አድርጉ እንላለን። ቤተ ክርስቲያንም ሕዝቧን ታንቃ ታስታጥቅ፣ ታዘጋጅ እንላለን። እንግዲህ ይህንን ይመስላል። Like፣ share፣ subscribe ማድረግ አይረሳ። በ GoFundMe ደግሞ አገልግሎታችንን ደግፉን። እንደምታዩት ድምፁ ትንሽ ጥራት እያነሰው እየመጣብን ነው። እንግዲህ እንዴት እንደምንቀዳ አንድ ቀን በቪዲዮ በደንብ እናሳያችኋለን እንዴት ሆነ እንደምንሰራ እና ድጋፍ እንድታደርጉልን በጌታ ፍቅር እንጠይቃለን። የጌታ ሰላም ጸጋ ከእናንተ ጋር ይሁን። ተባረኩልን።
ጌታ ኢየሱስ ይባርክ ፓስተር። እንግዲህ የዓለማችን አሁናዊ መልክ በምን መልኩ እንዳለ በግልጽ አስረድተህናል። እኛ ብቻ ሳንሆን የዓለሙም መገናኛ ብዙሃንም በሰፊው ሽፋን ሰጥቶት ያለ መረጃ ነው። እንግዲህ ውድ አድማጮቻችን፣ ጌታ ኢየሱስ እንደተናገረው በማቴዎስ 24 ላይ ኢየሩሳሌም በጭፍሮች ተከባ ስታዩ መጨረሻው እንደደረሰም ታውቃላችሁ የሚል ምልክት ሰጥቶናል። እኛም እንግዲህ እንደነዚህ አይነት መረጃዎችን ወደ እናንተ እያመጣን ለማንቃት ሙከራና ጥረት እያደረግን እንገኛለን። እናንተም በበኩላችሁ ደግሞ ሌሎችንም እንድታነቁ አደራም ጭምር ማሳሰብ እንወዳለን። እንግዲህ ለዛሬ የቀን መረጃ ይህንን ይመስላል። ማምሻው ላይ ደግሞ እንዲሁ በአዲስ መረጃና መልእክት ተመልሰን የምንመጣ ይሆናል። እስከዚያው ድረስ መልካም ጊዜ ይሆንላችሁ። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሆን።